ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የኢትዮጵያ ልማት ባንክ አመራሮች የባንኩን ገንዘብ አላግባብ እየመዘበሩ መሆኑን ከባንኩ ውስጥ ምንጮች የደረሰ መረጃ አመላከተ። የባንኩ ፕሬዝዳንት መኖሪያ ቤት ለማደስ ከባንኩ አላግባብ ከፍተኛ ገንዘብ ወጪ መደረጉ መረጃዎች አሳይተዋል። ኦሮሚያ ሚዲያ ኔትወርክ በኢትዮጵያ ልማት ባንክ ውስጥ የተንሰራፋውን የሙስና ሰንሰለትና አድሏዊ አሰራር ከውስጥ ምንጮች በሚደርሱት የሰነድ ማስረጃዎች በማስደገፍ ሲዘግብ ቆይቷል። ተጨማሪ ዘገባ አለን። በኢትዮጵያ ልማት ባንክ ህብረ ብሔራዊነት በተጋፋ መልኩ አድሏዊ አሰራርና የሙስና ሰንሰለት መንሰራፋቱን በተለያዩ ጊዜያት ከባንኩ ምንጮች የደረሱን የሰነድ ማስረጃዎች አመላክተዋል። ባንኩ ከላይ እስከታች በአንድ አካባቢ ሰዎች ከመያዙም በላይ የሕዝብ ሀብት የሆነውን የባንኩን ገንዘብ ለግል ጥቅም ማዋል ጎልቶ የሚታይ መሆኑን መረጃው አሳይተዋል። በዚህ ሁኔታ የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌውን መኖሪያ ቤት ለማደስ ከባንኩ አላግባብ ከፍተኛ ገንዘብ ወጪ መደረጉን አዲስ ከውስጥ ምንጮች የደረሰ መረጃ አመላክተዋል። በፍንፍኔ ከተማ ሲኤምሲ በተባለ አካባቢ የሚገኘው የፕሬዝዳንቱ መኖሪያ ቤት የባንኩን ትክክለኛ የወጪና ገዢ ስርዓት ባልተከተለ መንገድ በሚሊዮን የሚቆጠር ብር ወጪ ተደርጎ እድሳት መደረጉን መረጃው አስረድተዋል። የባንኩ የውስጥ ኦዲት ዳይሬክቶሬት እነዚህ የማደሻ ወጪዎች የባንኩን የሂሳብ አሰራር ያልተከተሉ መሆናቸውን ያረጋገጠ መሆኑን ምንጮች ገልጸዋል። በባንኩ ፖሊሲ መሰረት የኦዲት ዳይሬክቶሬት በቀጥታ ለዳይሬክተሮች ቦርድ ያቀርባል ያለው መረጃው የኦዲት ግኝቶች ለቦርድ ከማቅረቡ በፊት ፕሬዝዳንቱ አስተያየት እንዲሰጡ ይጠየቃሉ ብሏል። ፕሬዝዳንቱ በኦዲት ግኝት ደስተኛ እንዳልሆኑና የኦዲት ዳይሬክቶሬት የተወሰኑ ዝርዝር ጉዳዮችን እንዲያወጣ በማዘዛቸው አለመግባባት መፈጠሩን ገልጿል። ለፕሬዝዳንቱ መኖሪያ ቤት እድሳት ከፍተኛ ወጪ የተደረገው የባንኩ የግዢ ስርዓትና ሂሳብ አሰራርን ባልተከተለ መሆኑን ማረጋገጡን ምንጮች ተናግረዋል። ከባንኩ ውጭ ላለው ንብረት በሚሊዮን የሚቆጠር ብር ማውጣት አግባብነት የለውም ያሉት የባንኩ ምንጮች የባንኩ ስራ አመራር ቦርድ ይህንን ጉዳይ እንዲመረምር ጠይቋል። በተጨማሪም የኢንዱስትሪ ክትትል ዳይሬክቶሬት ዳይሬክተርና የፕሬዝዳንቱ የቅርብ ሰው የሆኑት አቶ ጌታሰው ፈንታው የኦዲት ግኝቶቹ እንዳይወጡ በዝግ ስብሰባ የውስጥ ኦዲተሮችን ማስፈራራታቸውን ከባንኩ ምንጮች የደረሰ መረጃ አመላክቷል። ከዚህም በፊትም ባንኩ ለ3 ወራት ከ1000 እስከ 1500 ብር ከሰራተኞች ደሞዝ እንዲቀነስ መወሰኑን ኦሮሚያ ሚዲያ ኔትወርክ ከባንኩ ምንጮች በደረሰው መረጃ ላይ ተመርኩዞ መዘገቡ ይታወሳል። የተቀነሰው ገንዘብ ለቀድሞ የቦርድ ሰብሳቢ ዶክተር ተገኘ ወርቅ ጌቱ መኪና ለመግዛት እና በባንኩ ወጪ ሌሎች ሽልማቶችን ለመስጠት እንደነበር መዘገባችን ይታወሳል። የባንኩ ቦርድ ይህን ሲያውቁ የተቀነሰውን ገንዘብ ለሰራተኞች እንዲመለስ መወሰኑን የገለጹት የባንኩ ምንጮች ነገር ግን ገንዘቡ ቀደም ሲል ለመኪና አቅራቢ የተከፈለ በመሆኑ ባንኩ የሰራተኞችን ክፍያ ለመመለስ ችግር ገጥሞታል ብሏል። ይህ ደግሞ ቅሬታን በማስከተሉ ገንዘቡ ተመላሽ የተደረገው የባንኩን ገንዘብ በመጠቀም መሆኑን ገልጸዋል። እነዚህ ወጪዎች የሂሳብ አያያዝ ጥያቄዎችን ማስነሳታቸውንም የባንኩ ምንጮች አስረድተዋል። በሌላ ዜና በደቡብ ምዕራብ ሸዋ ዞን አመያ ወረዳ የጽንፈኛ ታጣቂ ቡድን የፋኖ ህዋሳት በፈጸሙት ጥቃት ሁለት ሰላማዊ ሰዎች መገደላቸውን የዓይን እማኞች ተናገሩ። በሰፈራ በአመያ ወረዳ በሚገኙት ነዋሪዎች ውስጥ ሰላማዊ ሰው በመምሰል ተሸሽገው የቆዩት የጽንፈኛ ቡድን ህዋሳት ቆታ በተባለች ቀበሌ ትናንት ጥቃት ማድረሳቸውን ነው ነዋሪዎቹ የሚናገሩት። ባሳለፍነው ሳምንትም በዚህ ወረዳ ታጣቂዎቹ ባደረሱት ጥቃት 11 ሰላማዊ ሰዎች መገደላቸው የሚታወስ ነው። ዝርዝሩ እንደሚከተለው ይቀርባል። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ከክልሉ ውጪ በተለያዩ የኦሮሚያ አካባቢዎች በህቡዕ የሚያደራጃቸው ህዋሳት በሰሜን ሸዋ ሰላሌ፣ በምዕራብ ሸዋ፣ በደቡብ ምዕራብ ሸዋና በሌሎችም ዞኖች ጥቃት እያደረሱ መሆናቸውን ምንጮች ይናገራሉ። ጽንፈኛ ታጣቂዎቹ በአማራ ክልል ውስጥ ከሚንቀሳቀሰው ፋኖ የጦር መሳሪያ ከነተልዕኮ የተቀበሉና የታጠቁ መሆናቸውንም ገልጸዋል። እነዚህ ታጣቂዎች ትናንት በደቡብ ምዕራብ ሸዋ ዞን አመያ ወረዳ በፈጸሙት ጥቃት ሁለት ሰላማዊ ሰዎች መገደላቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በአመያ ወረዳ ቆታ በተባለች ቀበሌ በታጣቂዎቹ በደረሰባቸው ጥቃት የተገደሉት እነዚህ ሁለት ሰዎች ደሱ ወይንም ሙስጠፋ ኢታአና ሻምበል ኢራኑ የተባሉ መሆናቸውን ምንጮች ጠቁመዋል። ግለሰቦቹ በሞተር ሳይክል የእርሻ ማሳቸውን ጎብኝተው ሲመለሱ ከታጣቂዎቹ በተተኮሰባቸው ጥይት ተመተው መገደላቸውን የዓይን እማኞች ተናግረዋል። ባለፈው ሳምንትም በዚህ ወረዳ 11 ሰላማዊ ሰዎች በጽንፈኛ ታጣቂዎቹ በአንድ ቦታ መገደላቸውንና በርካቶች መቁሰላቸውን ምንጮች አስታውሰዋል። በአጎራባች ምዕራብ ሸዋ ዞን ኖኖ ወረዳ ጽንፈኛ ታጣቂዎቹ በሰርግ ስነ ስርዓት ላይ በፈጸሙት ጥቃት ከሳምንታት በፊት 40 ሰዎች ገደማ በጅምላ መገደላቸውም የሚታወስ ነው። ጽንፈኛ ታጣቂዎቹ በአመያና በኖኖ ወረዳዎች በሰፈራ መልክ በሚገኙ የአማራ ማህበረሰብ ውስጥ ሰላማዊ ሰው በመምሰል ተሸሽገው የቆዩ መሆናቸውንም ነዋሪዎች ይናገራሉ። ጽንፈኛ ታጣቂዎቹ አመቺ ሁኔታን ሲያገኙ አዘናግተው በተደጋጋሚ ጥቃት ሲያደርሱ እንደነበርም ገልጸዋል። የታሪክ ምሁሩ ፕሮፌሰር ህዝቅኤል ገቢሳ በኢትዮጵያ እየተባባሰ የመጣው የእገታና ዘረፋ ምንጭ የመንግስት የኢኮኖሚ ውድቀትና የመልካም አስተዳደር ችግር መሆኑን ገለጹ። ፕሮፌሰር ህዝቅኤል ገቢሳ የተራዘመው ጦርነት ጉዳት በሚል ርዕስ ለኦሮሚያ ሚዲያ ኔትወርክ በሰጡት ትንታኔ ባለፉት 6 ዓመታት የብልጽግናው መንግስት በህዝቡ ላይ የኢኮኖሚ እገዳ መጣሉን ገልጸዋል። በዚህም የሀገሪቱ ህዝቦች የጸጥታ ችግር ይገጥማቸዋል በሚል ሰበብ ከምሽቱ 12 ሰዓት ላይ ወደ ቤታቸው እንዲመለሱ መገደዳቸውን አስረድተዋል። በኦሮሚያ ገጠራማ አካባቢዎች በጦርነቱ ምክንያት የአርሶ አደሮች ምርትና ምርታማነት ላይ አልተሰማሩም ነበር ያሉት ፕሮፌሰሩ፣ የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል የመንግስት ወታደሮች የአርሶ አደሩን ንብረት እየዘረፉ እህላቸውን እያቃጠሉ እንዲሁም ለሰራዊቱ መረጃ ታቃብላላችሁ በማለት የእርሻ ማሳ ላይ ሰው እየገደሉ አርሶ አደሩን ከማምረት አግደዋል ብሏል። በሀገሪቱ ስራ አጥነት መስፋፋት፣ ከፍተኛ የዋጋ ንረት፣ የጦር መሳሪያ ስርጭት መብዛትና የመሳሰሉ ችግሮች በሀገሪቱ ዘረፋ እንዲበራከት ምክንያት መሆኑንም ተናግረዋል። የኦሮሚያ ጤና ቢሮ ኃላፊ ዶክተር መንግስቱ በቀለ የመድኃኒትና የሕክምና መሳሪያዎች አቅርቦት እጥረት መኖሩን ገለጹ። ዶክተር መንግስቱ ይህን ያሉት በጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ በስድስተኛ የስራ ዘመን ሶስተኛ የበጀት ዓመት 2016 ላይ ከጨፌ አባላት ለቀረበላቸው ጥያቄዎች ምላሽ በሰጡበት ወቅት ነበር። በሌላ በኩል የመድኃኒት ስርቆት ላይ የተሰማሩ ሰዎችን ሲገልጹ በሰው ልጆች ላይ የተቃጣ ከባድ ወንጀል መሆኑን አስረድተዋል። እንዲህ አይነት ስራ በሚሰሩ ኩባንያዎች ላይ እርምጃ እየተወሰደ መሆኑን ገልጸው ችግሩ ሰፊ መሆኑንም ተናግረዋል። በከተሞች በሚገኙ ሆስፒታሎችና ጤና ጣቢያዎች የወባ በሽታ መድኃኒት በውድ ዋጋ እየተሸጠ መሆኑን ኦሮሚያ ሚዲያ ኔትወርክ ከምንጮችና ከጤና ባለሙያዎች ያገኘው መረጃዎች አመላክተዋል። በገጠር አካባቢ ብዙ አካባቢዎች ላይ ወባን ጨምሮ ተላላፊ በሽታዎች በወረርሽኝ መልኩ መከሰታቸውን መረጃዎች አመላክተዋል። የመድኃኒት እጥረት፣ የጤና ተቋማት በጦርነት ምክንያት በርካታ ቦታዎች ላይ መውደምና ስራ ማቆም፣ የገጠር አካባቢ የሚሰሩ የጤና ባለሙያዎች በጦርነት ምክንያት ወደ ከተማ መፈልሰስ እንዲሁም የበሽታ መከላከያ ቅድመ ጥንቃቄ ግንዛቤ ማስጨበጫ ትምህርት መቋረጥ ለበሽታዎች መስፋፋት ምክንያት መሆናቸውን የጤና ባለሙያዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በመጨረሻ ዜና፣ በአማራ ክልል በስደተኞች መጠለያ አካባቢ የፋኖ ታጣቂዎች በፈጸሙት ጥቃት የሁለት ሱዳናውያን ሕይወት ማለፉ ተሰማ። በአማራ ክልል ምዕራብ ጎንደር ዞን በሚገኘው አውላላ የስደተኞች መጠለያ ጣቢያ አካባቢ ሰፍረው በነበሩ ስደተኞች ላይ ቅዳሜ ዕለት በተፈጸመው ጥቃት የሁለት ሱዳናውያን ስደተኞች ሕይወት ማለፉንና 10 ስደተኞች መቁሰላቸው ተገልጿል። ጥቃቱ የደረሰው የኢትዮጵያ ስደተኞችና ከስደት ተመላሾች ኮሚሽን ተወካዮች አካባቢውን ጎብኝተው ከሄዱ በኋላ መሆኑም ተነግሯል። ከዚህም ቀደምም ሐምሌ 11 2016 በክልሉ በሚገኙ መጠለያ ካምፕ አቅራቢያ በመንግስት የጸጥታ ኃይሎችና በታጣቂዎቹ መካከል በተደረገ ውጊያ 9 የመንግስት የጸጥታ ኃይሎች መገደላቸውንና ስደተኞች መጎዳታቸው ተነግሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።